ሀሎ፣ እንዴት ናችሁ ቤተሰብ? እያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ ሀሳብ መተናል። እንግዲህ በኪያ ዙሪያ ብዙ ጉዳይ፣ ብዙ አዳዲስ ነገር እየተፈጠረ ነው። ያው ቶያ እንደተደበደበ አይተነዋል። ሐኪም ቤትም ሁሉ እንዲገባ በጣም ብዙ ጉዳት እንዳደረሱበት አይተናል። ሁሉም ጓደኞቿ በየተለያየ አቅጣጫ እየሄዱ ብዙ መረጃ እየተገኘ ነው። ነገር ግን እነሱም አደጋ እየተጋለጡ ነው። ቶያም በሄደበት እሷንም አግኝቷት ነበረ። ወንጀለኞችም ተገኝቶ ነበር፣ ግን ጥቃት አድርሰውበት ጠፍተዋል። እንደተለመደውም ደግሞ ሶፊም በሆነ ጉዳይ ሄዶ ነበር። እሱም ብዙ መረጃ እያገኘ ነው። እንግዲህ ብዙ ብዙ ጉዳዮች አዳዲስ ነገር እየተፈጠረ ነው። ይባስ ብሎ እንግዲህ በፊትም አጎቷ ቶያና ዮኒ ሄዶ ከቤት ውስጥ ድረስ አናግረውት ድንገት ገብተው ነበር። ነገር ግን ይህ ሲጋራና የምናምን ጭስ ሲያጨሱ አግኝተውት ያንን sample ይዘው ሄደው ነበር። ነገር ግን እሱ ምርመራ ተደርጎበት ነበር። ከተመረመረ በኋላ እሱ እንደሆነ ተረጋግጧል። ያጨሰው ሰው ለማለት ነው። ነገር ግን ዶክተሮቹ ለአንዋር ደውለው እንግዲህ ሰውየው እሱ እንደሆነ ተረጋግጧል። እሱም አኑ ስሜታዊና ሆኖ ነው እሱን ለማናገር የሄደው። ነገር ግን ብዙ ጉድ አውጥቶበታል። ያሳገታት የገዛ አጎቷ ነው። ማንም አልጠበቀም። ለኔም ቶያና ዮኒ እንግዲህ ሲያፋጥጡትም በሽጉጥ ሁሉ ሊመታቸው ነበር። ነገር ግን ይህ ማን ያደርገዋል ብሎ ያሰበ ነው። ግን ቶያ የሚጠረጠርበት መንገድ ትክክል ነው። የኔ ልቀቀው አጎቷ ነው ምናምን ብሎ ነበር ያለፉት። ነገር ግን አሁን የወጣው መረጃ ግን ጉዳዩ ከእሱ ጋር እንደሆነ፣ እሱ እንዳሳገታት እንግዲህ ያው ብዙ ነገር ተናግሯል። አንዋር ከአንተ ጋር እንዳትገናኝ ነው እንዲህ ያደረኩት። ስለዚህ አንተ ስለማንወድ ነው ይላል። በሌላ መንገድ ደግሞ ቸግሮኝ ነበር፣ ስራ ስላጣሁኝ ስራ ልፍጠርልህ አሉኝ። በሆነ ቦታ በሆነ ጊዜ ያገኘኋቸው ልጆች አለ። Okay፣ እሱ ፈጠሩበት። ነገር ግን ስራ ሳይሆን እገታ ነው። ልጄ ታማ ነው እሷን ኪያን ያሳገትኩት። ኪያ ከታገተች አንዋር ይከፍላል። ስለዚህ አንዋር ከከፈለ በኋላ ልጄን አሳክማለሁ። በተጨማሪም ደግሞ ቤቱን በእዳ እንዳስያዘው፣ የባንክም እዳ ብድር እንዳለበት ነው ያወራው። ስለዚህ ነገሮች ሁሉ ውስብስብ ብለዋል። በሶፊ በኩል ደግሞ በባለፈው ወፍጮ ቤት ሄዶ የሲቃ ድምጽ እየተናገረች ባለበትን ቀጥሎ ይዘዋት ሲሄዱ ነበር በመኪና። ነገር ግን ከመኪና ውስጥ የነበረው አንዱ ልጅ ተገኝቷል። እንግዲህ ከሚስቱ ጋር ሆኖ ነው ተባብሮ ያሳገቱት። አንዱ የገቢ ምንጭ ሆኗል። በነገራችን ላይ ሰው እያገቱበት መቀበል ይህን millions ነው እየተቀባበሉበት ያለው። ስለዚህ ብዙ ብዙ ጉዳዮች ሲወጡ ነው። አጎቷም እዛ አስይዟታል። እነዛም አንዱ የገቢ ምንጫችን እንደ ስራ ነው እየቆጠሩ ያሉት። ስለዚህ ነገሮቹ ውስብስብ ብለዋል። በዚህም ይበል በዛም ለልጅቷ በቅርብ ትገኛለች የሚል ግምት አለኝ። ነገሮች ግን እየተወሳሰቡ ነው። በዛም ሲኬድ የተለየ መረጃ፣ በዛም በዛም በጣም የተለያየ መረጃ እየተገኘ ነው። አጎቷ ያሳገተበት መንገድ ግን በጣም የሚያሳዝን ነው። እሱም ወደ ከርቸሌ ተወርውሯል። ይገባዋል። ልጁን ለማዳን ሲባል፣ አንዱ ልጁን ለማዳን ሲባል ሌላው ልጅ አሳልፎ መስጠት ተገቢ ነው ብሎ ማንም አያምንም። ስለዚህ እንዲሁም በባለፈው ጭራሽና ቶያን እኮ በጣም በርኩሳቸውን አውጥቶ ነው እንግዲህ ሲሸኛቸው ጭራሽ ያዘነ መስሎ፣ ነገር ግን እሱ መኖሩ ሲታወቅ በጣም ያሳዝናል። እሷስ ምን ይሰማት ይሆን? በየቀኑ ያገናኟል፣ ደህና ናት ነው የሚለው እሱ። ነገር ግን ደህና እንዳልሆነች፣ ምግብ ሁሉ እንደማትበላና በጣም እንደታመመች ሁሉ ነበር ሱፍ ያገኛቸው ልጆች የያዛቸው ልጆች ሲያወሩ የነበሩት።
በጣም በጣም ብዙ ጉድ እየወጣ ነው። ስለዚህ ከቤካ እስከ አጎቷ እንግዲህ ነገሮቹ ውስብስብ የሆኑት፣ ለማንኛውም እሷ በሰላም ትገኛለች የሚል ግምት አለኝ። ግን ቀኖች እየሄዱ ልጇ ላይ አደጋ የማይፈጠርበት አጋጣሚ አይኖርም። እስከ 5 ቀናት ሁሉ አልፏል። ስለዚህ እሷም ህይወቷ አደጋ ላይ ነው። አጎቷ ግን ምንም ቅንጣት ያክል አትጠራጠር፣ ምንም አትሆንም ነው ያለው። እንግዲህ አጋቾች ጋር ሆና ምንም አትሆንም ብሎ ማሰብ የዋህነት ይመስላል። ለማንኛውም ቸር ወሬ ያሰማን። ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ብዝት ይበል። አዲስ ጉዳይ ደግሞ ሲኖር የምንመለስበት ይሆናል። Bye bye።